ይኸውልሽ እናቴ ትሙት ስትመጪ እግርግርሽን በዚህ እመብርሃንን ያው ህዝብ ፊት ነው በዚህ ዱላ እግርግራችሁን እየሰበርኩ ነው። ለምን ካሉኝ even እንኳን ፖሊስ እንኳን ብታመጡ እግዚአብሔር ነው ልዘርፍ መጣ። ካሜራ check አድርጎ አላቃቸውም። እርጉዝ ናት። በዚህ እና ይሄ አጠገቤ ነው። ከዚህ በኋላ ማርያምን ነው የምላችሁ። ማርያምን እወቁ፣ ተነጋገ ተበቃ። ከዚህ በኋላ እርጉዝ ሴት አልቀበልም። እንደገና ከሌላ ሀገር ዜጋ ነው አብዛኞቻችሁ። የትላንትናዋ ምንድን ነው ባለች ናይጄሪያ አስተፍር ለላዚ እሺ፣ ከናይጄሪያ ጋር ልታጣይ አገናኝን። ማንን የፈረደበት ፊራ ፈጣሪ ሆይ ኧረ ተው።
ማሻላህ መሲ አስተግፍሩላህ አለይ አስተግፍሩላህ አዚ ወላሂ በጣም አስተግፍሩላህ ያስብላል ስታቂበት። እንግዲህ ዱላዋን ይዛ ቁጭ ብላለች ጥበቃ ማለት ነው። እንግዲህ መሲ ጋ የመጣው ችግር ምን መሰላችሁ? ይሄ ዱላ ይዛ የተቀመጠችበት ጉዳይ ዱባይ ላይ እንግዲህ ዘጠኝ እርጉዝ ሴት በአንድ ቀን መጡብኝ አለች። በአንድ ቀን መጡ። ይሄ ምን ፈልገው ነው? ብር ፈልገው እርዳታ ፈልገው ነው። ዘጠኝ እርጉዝ በአንድ ቀን ቁጭ ብላ ትቆጥራለች። ግን ከአሁን በላይ ብትመጡ እግራቸው ነው እየሰበርኩ የምጥለው ብላለች። ያው እግራቸው መሰበሩ ነው ትሰሙ ይሆናል። ተጠንቅቃችሁ ተቀመጡ ማለት ነው። መሲ ቤት ሄዶ እርዳታ ፈልጋለሁ። እሱም ምን መሰላችሁ እርዳታ የፈለገችው መሲ እርዳታ ሰጪ ሆና ሳይሆን ፊራው የሚባል ሰውዬ መጥቷል ከአሜሪካ ማለት ነው። ፊራው በቀደም ለዜድ የምትባለዋ ይቺ ወንዳ ወንዷ ነገር አለች አይደለም፣ ለእሷ ወረቀት አሰራልሻለሁ ብሎ $2,000 ሚዲያ ላይ ብሩን ሲቆጥር አይተውታል ማለት ነው። እንግዲህ ሀብታም ሰው አያችሁት፣ live ላይ ቁጭ ብሎ ብሩን ቆጥር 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 አድርጎ ነው ዶላሩን ማለት ነው ያለው። እና እንግዲህ ሁሉም በሚኖርበት ቦታ ላይ ያ ብሩ ብርቅ አይደለም ለሱ። ሌላ ሀገር ሲመጣ ደግሞ የእሱ ብር ብርቅ ይሆናል ማለት ነው። እና ዶላር እንግዲህ በጣም ተወዳጅ ብር ነው። ያንን ዶላር እንግዲህ ሲያዩ ማለት ነው አይናቸው ብልጭ ብሏል። እኛንም ሄደን እንደሷ ቢረዳን እሳ ለእሷ ከሚሰጣት እኛ እርጉዝ ሆነን ተቀምጠን ለምንድን ነው የማይረዳን ብሎ ተጠራርተው ነው የሄዱት። ተጠራርተው ማለት ነው። እርጉዝ እርጉዞቹ ተጠራርተው ነው የሄዱት። ሌላ አይደለም፣ ተጠራርተው ሄዱ። ከዛም ሲሄዱ እሱን አገናኘን። ምን ፈልጋችሁ ነው? እሱን አገናኘን። ማንን? ፊራውን። ሆይ የፈረደበት ፊራው እንዴ! ፊራው ነው እንዲያስረገዛችሁ እናንተ። ፊራው ምን ዕዳ አለበት? ሰውየው ምን ዕዳ አለበት? ሰውየው ለሚመስለው ሰው ነው የሚረዳው። በቃ ለመሰለው ደስ ላለው ሰው ነው የሚረዳው። ዝም ብሎ ለማንም አይደለም። እኔ የገረመኝ ነገር ደግሞ አንድ ነገር ከውጭ ዜጋ የምትወልዱ በተለይ በተለይ ከናይጄሪያ ከሱዳን እየወለዳችሁ እንደዚህ አይነት ነገር የምታደርጉ ሰዎች ምን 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 አርጉ ብላችሁ ነው? የእኛ ሰው የለም፣ የሀገሪት ሰው የለም፣ ዜጋሽ የለም። ምነው እንኳን ከነጭ ብታደርጉት ከነጮች እንኳ ቢሆን እሺ ይሻላል። ልጆቹንም አንከባክቦ ሊያሳድግልሽ ይችላል። ልጆቹም የውጭ ዜግነት ሊያገኙ ይችላሉ በአባታቸው ምክንያት። እኔም ልለወጥ እችላለሁ ብለሽ ከሀብታም እንደዚህ ከጥሩ ሰው ከተገናኛችሁ ብዙዎቹ ከነጭ ወልደው ሞልቀቅ ብለው እየተቀመጡ ነው። ለምሳሌ እንደነ Never Give Up እንደነ ማን ልበላችሁ ሂዊ ምናምን የሚባሉት አሉ አይደለ? ሀብታም ሀብታም ነን የሚያጫውታቸው አሉ እኮ። እና እንደነዛ ለመሆን ከፈለጋችሁ ከነጭ ጋር ሊያውም አይታችሁ ማለት ነው። ሰካራም ምናምን ሳይሆን ጥሩን ሰው እንደዛ ብትወልዱ ይሻላል። ከኛ ቢጤ አመዳም ከኛ የባሱ እነዚህ ሱዳኔና ናይጄሪያ ምን ይሰሩላችኋል የምትልከሰከሱት? ያም ሆኖ ደግሞ አርግዛችሁ ደግሞ ልመና ሚዲያ ላይ ወጥታችሁ ደግሞ እኮ በድፍረት ቀብረር ብላችሁ ስትለምኑና እንትን ስትሉ አታፍሩ። ከአሁን በፊት ሁለት ልጆች ነበሩና ሀቢባ ቤት ሁለት ልጆች ወልደው ባላቸው ከርቷቸው ሁለት ልጅ ይዘው ነበረ። ሁለቱም ወልደው ማለት ነው። ከዚያ ጎዳና ላይ ወተን ነው ከቤት ኪራይ አባረውን ምናምን ብለው ሌላ ቤት ኪራይ በሀቢባ ምክንያት አስጠጓቸው ብላ ተጠጉ። ሙሉ አስቤዛቸው ብር ተሰጥተው ለልጆቻቸው አፋዛ ወተት ምናምን ሀሊብ ተገዝቶላቸው ምናምን እየኖሩ እንደዚያም ሆኖ ደግሞ በልመና ብር እየኖሩ ቀብረሬ ብለው ማለት ነው።
ሲናገሩ ባለቤት ኪራዋ እንደዚህ ነው፣ እንደ ሰው አታይንም፣ እንደዚህ አትለንም፣ ምን በላችሁ ምን ጠጣችሁ አትለንም ምናምን ወቀሳ አቀረቡ ማለት ነው። የሰው ልጅ ባለቤት ኪራይ ማለት ነው። ባለቤት ኪራይ ቤቷን ራሱ ለቃላቸው። እሷ ጓደኛ ቤት ነበር የምትኖረው። አንዳንድ ቀን ስመጣለች አፋዛቸውን ራሱ ምናምን የልጆቹን ፓምፐርስ ራሱ ሰብስበው ያስቀምጡ ማለት እዛም ጥለውት እዛም ጥለውት ነው አለች የማገኘው እንኳን ቤት ሊያጸዱ ማለት ነው። እና ይህንን ያክል ናችሁ እናንተ የዱባይ ሴቶች በጣም እንጃ ተበላሽታችኋል። ድሮ ሳውዲ ሳውዲ እየወለድሽ እየላክሽ ልጅ ማፈልፈል ነው ስራቸው፣ ልጅ መውለድ ነው ስራቸው ስትሉ ያው የሳቁት ይደርሳል የፈሩት ይወርሳል የሚባለው ነገር ዱባይ ሄደና ቁጭ። የሳውዲ ሴት እኮ እናቴ ጥፍሯን ሸሽጋ ነው የምትኖረው። ልጅ ብትወልድ እርጉዝ ብትሆን ሰርታ ነው። ልጅ ብትወልድ ሰርታ ነው። ልጇን ይዛ ልጇን አዝላ ነው በጀርባዋ የምትሰራው። እኔም አንዷ ነኝ። እኔም አንዷ ነኝ። ልጄን 4 ዓመት ድረስ ነው ያሳደግኩት። አሁን ግን ወደ እናት ሀገሩ ወደ ኢትዮጵያ ሊገባ ነው። አልሐምዱሊላ በሰላም ይግባልኝ እና 4 ዓመት ሙሉ ይዤ እየሰራሁ ነው ልጄን። ግን አንድ ቀን ቸገሬ ብዬ ከባሌ ስፋታ ባሌ እኮ ፈታኝ ይሄ ብዬ ሚዲያ ላይ አላለቀስኩም። ስራዬን ግን በቃ ስራዬን እሰራለሁ፣ ዩቱቤንም እሰራለሁ፣ መዳም ቤት እሰራለሁ። በቃ አልሐምዱሊላ እየሰራሁ ነበር የምኖረው። አሁንም እየሰራሁ ነው አልሐምዱሊላ። እና ጠንክረን ነው የምንሰራው የሳውዲ ሴቶች ማለት ነው። የሰው ጥገኛ አይደለንም። የሳውዲ ሴት ታስታውሳላችሁ? ከዛሬ 2 ዓመት 3 ዓመት አካባቢ 2 ዓመት ነው የሚሆነው። እነዚህ ጋለሞታዎች ማለት ነው። እናንተና እና አንዷ ኢክሮ ናት አሁን ሀገር የገባችው። አንዷ ሰአዳ የምትባል አልማዝ የምትባል ምናምን በቃ live ላይ እየተቀመጡ በቲክቶክ ሳኡዲ ሴት እንደዚህ ነው የዱባይ እኛ ዱባዮች እኮ እንደዚህ ነን፣ የሳኡዲ ሴት እንደዚህ ነው እያሉ ሲሰዳደቡ ወላሂ ንፋሱ ደግሞ ወደ እነሱ ንፍስ አለና ማለት ነው። ወልዳ ሚዲያ ላይ ብትወጣ የዱባይ ሴት፣ እርጉዝ ሆና ብታለቅስ የዱባይ ሴት፣ ገንዘብ ተነጠቁ የዱባይ ሴት፣ ተደፈሩ የዱባይ ሴት፣ ሁሉ ነገር ዱባይ ላይ ነው ያለው ማለት ነው። ሌባው ዱባይ ላይ፣ ሁሉ ነገር ዱባይ ላይ። እስኪ የሳኡዲ ሴት ማናት እዚህ ጋር የመጣች? የሳኡዲ ታገቱ ምናምን ነው፣ ሌላ ነገር የለም።